ውድ የቀለበቷ እመቤት ትረካ ተከታታዮች ክፍል 1 እንዴት አገኛችሁት? ሐሳብ አስተያየት ካላችሁ comment አድርጉልን። ለቻናሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደውል ምልክቷን በመጫን ቀጣይ ክፍል እንዲደርሱ ያድርጉ። እናመሰግናለን። የቀለበቷ እመቤት ክፍል 2 እነሆ። ገና ወደ ቤት ስትገባ ፊቷን ተመልክታ ጥሩ ምሽት እንዳልነበረች መገመት ትችላለች። እንዲህ ሲሰማት ዝም ማለት እንደማትወድም ታውቃለች። አኳኋኗ በጣም መከፋቷን ያሳብቅባታል። የተነጋገሩት ነገር ሆኗል ማለት ነው።
ሳምሪ፣ በጣም ፈራው። አማንን ላጣው አልችልም። ይሄ ነገር የሚሰራ አልመስልሻለኝ። አማን ለእኔ ተመሳሳይ ስሜት ባይኖረውስ? ጓደኝነቱንም ጭምር እኮ ነው ማጣው።
እስቲ መጀመሪያ ተረጋጊ። ሳምሪ ሁለቱንም ትከሻዋን በእጆቿ ይዛ ፊት ለፊት ልውረድ እያለ የሚታገላትን እንባዋን ባይኖቿ ውስጥ እያየች እንደዚህ ካደረገች የሆነችውን እንድትነግራት እያመቻቸቻት ነው ማለት ነው። ተረጋጊ ካለቻት ለነገሩ መፍትሄ እያሰበች ነው ማለት ነው። ብዙ ልትሰማ ታቅዳለች። ከእንባዋ ጋር እየታገለች ጫማዋን አውልቃ ባገኘችበት ወረወረቻቸው። ሳምሪ በክፉ ጊዜ ያገኘቻት በአሁን ሰዓት ያለቻት ብቸኛ ጓደኛዋ ቤተሰቧም ጭምር ናት። ያገናኛቸው አንድ መጥፎ አጋጣሚ ቢሆንም የሕይወቷን አዲስና ያልተጠበቀ ምዕራፍ እንድትጀምር በብዙ አግዛታለች። የተገናኙ ዕለት በሕክምና ተቋም ውስጥ ተረኛ አዳሪ ነበረች። እንደተለመደው ስራዋን በትጋት በምታከናውንበት ምሽት አንዲት ለአይን ልጅነቷ የሚያሳሳ ቆንጆ በደም ተነክራ ድንገተኛ ክፍል ጎረቤቶቿ እየተንጫጩ ይዘዋት ሲገቡ ሳምሪ ከማዋለጃ ክፍል ወጥታ ተከተለቻቸው።
ዶክተር፣ ራሷን ስታለች። አረ ብዙ ደም እየፈሰሳት ነው።
ሲስተር ሳምራዊት እየጮኸች ዶክተር ተጣራች። ዶክተሩ በፍጥነት ወደ ማዋለጃ ክፍል እንዲያስገቡለት አዞ ጥቂት አጋዥ ባለሙያዎችን አስከትሎ ገባ። ከሰዓታት በኋላ የወጣቷን ሕይወት አትርፎ ሲወጡ በወጣቷ ሁኔታ ስሜቷ በጣም የተረበሸው ሲስተር ሳምራዊት አንድ ጥግ ተደግፋ ስቅስቅ የሚያደርግ ለቅሶ ስታለቅስ ነበር። ታካሚዋ ኤደን እንደዛ በደም ተነክራ ራሷን ስታስታያት በምጥ ያጣቻት ታላቅ እህቷ ታወሰቻት። የሕክምና ባለሙያ ያውም አዋላጅ ነርስ የሆነችበት ትልቁ ምክንያት ይሄ ነው። ስትመጣ ከጎረቤቶቿ ውጪ እኔ ነኝ ዘመድ የሚል አንድም ሰው አልነበረም። በበነጋው ስትነቃ ለነፍስ ያሉ አንዳንድ ጎረቤቶች እየመጡ እያዩዋት ተመለሱ። በቀናት ውስጥ የሚመላለሰው የሰው ቁጥር እየመነመነ እሷ ደግሞ እያገገመች መጣች። በእነዚህ ክፉ ትዝታዎችን ጥለው በሚያልፉ ቀናት ውጥረት የነገሰባቸውን ፊቷን ለመደበቅ እየሞከረችም ቢሆን ከሌላው ታካሚ በተለየ በየሰዓታት እየመጣች ትጎበኛታለች፣ ትንከባከባታለች። ቅርበታቸው በቀናት ውስጥ የተዋወቁ ሳይሆን ለዓመታት የቆየ ጓደኝነት ያላቸው ይመስላል። ከሆነችው በላይ ከደረሰባት ይልቅ እንድትቀርባት ያስገደዳት ሰው አልባ መሆኗ ነው። ከሁኔታው እንደተረዳችው ከሆነ የ3 ወር ጽንሷ የተጨናገፈው በባሏ በደረሰባት ከባድ ድብደባ ነው። ፖሊሶች እየመጡ በባሏ ላይ ክስ መመስረት ትፈልግ እንደሆነ ይጠይቋታል። እሷ ይህንን ባሰበች ቅጽበት ፊቷ ይዳምናል፣ አይኖቿ በእንባ ይጋረዳሉ። ልትቆጣጠረው የምትሞክረው ግን እንደማትችለው ግልጽ የሆነ የሐዘን መረግ መጥቶ ይከመርባታል። ልትከሰው እየፈለገች ኋላ ላይ አምርራ የምትፈራው ነገር እንዳለ ሁሉ ወደ ኋላ ትላለች። ሰውነቷ በፍርሃት ውርጭ ተመትቶ ይንቀጠቀጣል። ሳምራዊት ይህንን ስሜቷን ስለተረዳቻት ስለዚህ ጉዳይ ጊዜ ሰጥታ እንድታስብበት በተደጋጋሚ ቃሏን ለፖሊስ እንድትሰጥ እየመጡ የሚወተውቷትን ፖሊሶች እስክታገግም እንዲታገሷት አግባብታ ትሸኛቸዋለች። ስትነቃ ግሉኮስ ተተክሎላታል። በተንጋለለችበት እንባዎቿ እየወረዱ በጆሮዋ በኩል ወደ ፀጉሯ ሰረጉ። ይህንን ሐዘን መቋቋም እንደምትችል ራሷን ተጠራጠረችው።
ከዚህ በኋላ ባንገናኝ ጥሩ ነው ብላ እኮ ነው እንደ ቀልድ መኪና ውስጥ ጥላኝ ወረደችው።
ብክንክን እያለ ለጓደኛው የሆነውን በሙሉ እየነገረው ነው። ሰለሞን በጥሞና ስሜቱን እየተከታተለ ዝም ብሎ ያዳምጠዋል።
በቃ ከዚህ በኋላ አላገኛትም ማለት ነው? ሰሌ ቆይ ምን ማለት ነው? አንገናኝም ስትል
እነዛ ሁሉ መጥፎ ጊዜያት አብረን ያሳለፍነው ስንትና ስንት ነገር አድርገን እንዲህ እንደዋዛ። እስካሁን ሲያዳምጠው ቆይቶ እስከ መቼ ድረስ ነበር እንድትታገስ የፈለግከው? ምን ያህል እንድታግዝህ? ከነዚህ የጓደኛው አስተያየት መሰል ጥያቄ ጀርባ አንድ ነገር አለ። መገረም ስሜቱን ሲገዛው አስተያየቱም ተለወጠ። በጓደኝነት መሃል እስከ መቼ የሚባል ነገር አለ እንዴ? እየተጠቀመ የነበረውን ሃይላንድ ውሃ ተጎነጨለትና በረጅሙ ተነፈሰ። ኤደን ሴት ናት። አላስጨረሰውም። ሴት የሆነች እንደሆነስ? ጥያቄውን ችላ ብሎ መናገሩን ቀጠለ። ማንም ወንድ እንዳያት የሚደነግጥላት ቆንጆ ሴት። ኤደንን እስከ ዛሬ አብሬያት የሆንኩት ጓደኛ የሆነችው ቆንጆ ስለሆነች አይደለም፣ ጥሩ ልብ ያላት ሴት ስለሆነች እንጂ። እሱ ጋርም ልመጣልህ ነው። ንጹሕና እንስፍስፍ ልብ ነው ያላት። እናም በጣም ታፈቅርሃለች። ከዚህ ቀደም ገምቶት የማያውቀው አስቦት አልሞት ያልነበረው ነገር ከልብ ጓደኛው እንደሰማ ሁሉ ምን ከሚለው ካንደበቱ ከወጣው ቃል በስተጀርባ ደስታ ቢጤ የተሰማው መሰለው። ከምሽቱ 4 ሰዓት ሆኗል። ከሜክሲኮ ወደ አብዮት አደባባይ እየነዳ ነው። ምቹና ሰፊ መንገድ ነው። በመንገድ መብራቶች አልፎ አልፎ ሽው እያሉ የሚያልፉ የቤት መኪኖች፣ አንዳንድ እየተጣደፉ የሚሄዱ እግረኞች፣ ደግሞም ተቃቅፈው የፍቅር ዓለማቸውን የሚቀጩ ፍቅረኛሞችን ይመለከታል። ወደ ቦሌ የሚወስደውን ቅያስ ከመምረጡ በፊት አራቱንም ቅያሶች አሰባቸው። ሕይወትም ብዙ ቅያሶች ነው ያላት። ትልቁ ጥያቄ አንተ ወዴት ነው መሄድ የምትፈልገው የሚለው ነው። አለበለዚያማ መንገድ ወሳጅም መላሽም ነው። ወደፊት መሄድ እየፈለገ ሁሌም ወደ ኋላ የምትጎትተው እሷ ናት። ወደፊቱን ይዛበት የተሰወረችው። ዛሬም እንደ ቀድሞ ስለ እሷ ሊያስብ ነው። ማሰብ ማቆም ይፈልጋል። ከሕይወቱ ምንጭቅ አድርጎ ሊያወጣት ግን አይችልም። ብዙ ሞክሮ ያልሆነለት ነገር ነው። ስለ ምሽት ሲያስብ ጨረቃና ከዋክብትን ማየት ትወድ እንደነበር ትዝ ይለዋል። ስለ ፍቅር ሲያስብ ከእሷ ጋር ጀምሮ ያልጨረሳቸው ብዙ መሆን እየቻሉ ትንሽ ሆነው የቀሯቸው ብዙ ወደፊቶችን አስበው ድንገት ቁርጥ ብሎ መሃል ላይ መቀጠል እንዳይቻል ሆኖ የተበጠሰውን ፍቅራቸው ይታወሰዋል። ፍቅር በሚባል ወንዝ የተሻገራቸው ከፍታዎች ገምቶት እንኳን የማያውቀውን መቼም እቆምበታለሁ እሆንበታለሁ ብሎ አልሞት የማያውቀው ቦታ ላይ ያቆመው የእሷ ፍቅር ነው። ሁሌም አለች። በአካል ከጎኑ ባትሆንም በየነገሮች ውስጥ አሻራዋ አለ። እርሷን መርሳት ከባድ ፈተናው ነው። ስኬታማ ለመሆን የተመኘው ለእሷ ነው። የእሷን እጅ ለመያዝ ከነማንነቴ ለምን አልወደደችኝም ብሎ አልጠየቀም። ፍቅሯ ሁሉን ነገር ሰውሮበታል። የቤተሰቦቿን ንቀት ለማሸነፍና ሳራን የራሱ ለማድረግ ያልሆነው የለም። እሷ እንድትኮራበት ማንነቱንም ህልሙንም አጣ። ነጠቁት። ዛሬም ስለ ፍቅር ሲያስብ ብዙ የጨለማ ትናንቶቹ እየመጡ አልረሳ እያሉት ይገዳደሩታል። ከነዚህ ሁሉ ዓመታት በኋላም አልፈዋለሁ ያለውን መንገድ ትዝታው ወደ ኋላ እየጎተተው ዛሬም ቁም ስቅሉን ያሳየዋል። አይለቀውም። ዛሬም እንደ መጀመሪያው ውስጡን ግብግብ የሚያደርገው እሳት ይጫርበታል። በሕይወቱ ውስጥ የፈጠረችበት ተጽዕኖ ምን ድረስ መሆኑን መገመት እንኳን ያዳግተዋል። እያንቀጠቀጠ ጥርሱን ያስነክሰዋል። እሷ ያላደረገችው ምንድን ነው? እሷን ለማግባት የከፈለው ያ ሁሉ ዋጋ የት ገባ ብሎ ራሱን ይጠይቃል። ያውም እንዲህ ባክኖ ለሚቀር ትዳር። ብቸኛ የልቡ ፍቅር ነበረች። በእሱ እንዳታፈር የምታተርላት፣ ከአቅሙ በላይ የሚፍጨረጨርላት፣ እነዚህ ሁሉ ሰዎች መሃል የሚመጥናት ሆኖ ለመቅረብ ያልሆነውን ሆነ። ለእሷ የሚገባትን ሰው ሆኖ ለመገኘት ስንት ላይ እና ታች እንደወጣና እንደወረደ ታውቃለች። ከፍ በል ባሉት ልክ ከፍ አለ። አሻፈረኝ፣ እምቢ፣ እሞታለሁ ብላ ደስ ሳይላቸው አገባችው። ቤተሰቦቿ ድሃ በመሆኑ ለእሱ የነበራቸው ንቀት አይረሳውም። አግብቷትም እንኳን ሁሌም በትዳራቸው ውስጥ ጣልቃ እንደገቡ ነበር። ቤታቸው ብዙ አባወራ ነበረበት። እንዲሆንላትን የምትፈልገውን አይነት ሰው አድርጋ ከሰራችው በኋላ ንጹሕ ፍቅራቸው ደበዘዘ። ያኔ በድህነቱ አንድ ክፍል ቤት ተከራይቶ ሲኖር ስትመጣ ምግብ እንደ ነገሩ ሰርቶ እያጎረሰ የሚያበላት፣ እግሯን አጥቦ ለአንድ ሰው ብቻ በምትበቃ ፍራሽ ላይ ተጣብቀው የሚያሳልፉት አይነት ፍቅር በትልቁና በተንጣለለው ቤታቸውም ይከተለኛል ብላ ስትጠብቀው ነበር። ግን አልሆነም። አዋዋሉ ተቀየረ። ማንነቱም እንደዛው። እሷ የምትፈልገው ሰው እየሆነ ነው። ግን አልተመቻትም። ብዙ ጊዜውን ስራው ላይ ማሳለፍ ጀመረ። በስራ ምክንያት ማምሸት፣ መጣላት፣ ለትልልቅ ስብሰባዎች ከሀገር መውጣት፣ መጣላት፣ ከብዙ ሰዎች ጋር መታየት፣ መጣላት፣ ብዙ ግጭቶች ቀስ በቀስ መቃቃርን ፈጠሩ። እሷ የምትጠላው ሰካራምን ነበር። እየቆየች የምትጠላውን ማንነት ራሷ ሆነችው እንጂ። ከቤቷ መሸሽ ጀመረች እንጂ ለማስተካከል እንኳን አልሞከረችም። ከሰራችው በላይ መዝናናትና መሽቀርቀር ትወድ ነበር። አሁንም እንደዛው ናት። ባለትዳር መሆኗ እስኪረሳት ድረስ በየምሽት ክለቡ፣ በየድግሱ ላይ ብትፈለግ የማትጠፋ ሆነች። ከብዙ ወንዶች ጋር አየናት የሚሉ ወሬዎች ያለበት ድረስ እያሳደዱት ይመጣሉ። አያምንም። ሆን ብላ እሱን ለማስቀናት የምታስወራው እንደሆነ አስቦ ንቆ ተወው። ትንግርታዊ ተዋናይነቷን ቢያውቅም እሱ ላይ ግን ታደርገዋለች ብሎ መገመት ተሳነው። ቀስ በቀስ የሚሰሙት ነገሮች ተራ አሉባልታ ብቻ እንዳልሆኑ የሚያሳብቁ ነገሮች ማግኘት ሲጀምር ለውጧን ማስተዋል ጀመረ። ብዙ ርቃው ሄዳለች። ሊመልሳት አልቻለም። ብዙ ለምዳ ብዙ ተበላሽታ ከቁጥጥር ውጭ ሆና አገኛት። የገዛ ሚስቱን ከሌላ ወንድ ጋር እስኪያገኛት ድረስ አላመነም ነበር። አሁንም እያሰባት ነው። እንዲህ በቀላሉ ከላዩ ላይ ማራገፍና መርሳት የሚችለው ትዝታ አይደለም። በአንድ ጊዜ ነው የሕይወቱ መብራት ድርግም ብሎ የጠፋው። እርጋታው፣ ሕይወትን በተስፋ ወደፊት የሚመለከትበት መነጽሩ የተሰበረው። አንዳንድ ነገሮች ለምንድን ነው ቶሎ የማይገቡኝ? የሆነውን ሁሉ ለምን በሚል ጥያቄ ያጅበዋል። ብዙ የለምን ጥያቄዎች ውስጡን ያደሙታል። አራቆተችው። ዛሬም ድረስ ባሰባት ቁጥር ውስጡ የሚቀጣጠለውን እሳት የምታበርደው ትንሿ ልዕልት ልጁ ብቻ ናት። ለእሷ ሲል ብዙ ታግሷታል። ፍታኝ የሚለው ቃል ከእሷ እስኪመጣ ድረስ። አረማመዷ በራስ መተማመኗን የሚመሰክርላት፣ ደስታና ሳቋ፣ ፍርሃትና ሐዘኗ፣ ፍቅርና ጥላቿ ሁሉ የእውነት ከፊቷ የሚነበብ ብዙ ጊዜ እንዲህ እንደ ዛሬው የሕይወት አተያዩን ለመለወጥ ስትሞክር አስተውሏታል። ሳራ ስለ አለባበሱ እንጂ ስለ አስተሳሰቡ ግድ አልነበራትም። እንደ ሚስት መቼ ነው የተንከባከበችኝ? እንደ አባወራ መቼ ነው ያከበረችኝ? ከቤተሰቦቿ ተጽዕኖ ወጥታ በራሳችን ቤት የራሳችን ኑሮ መቼ ነው የኖርነው? ይጠይቃል። አልመጣልህ አለው። ግራ የተጋባ ምሽት ነው የሆነበት። ስለ ሁለት ሴቶች ማሰብ እና እነሱን ማነጻጸር፣ ያውም በቀድሞ ሕይወቱና በአሁኑ ውስጥ ያሉ ተቃራኒ ሴቶች። ሳራ የሰራችውን ማንነት ኤደን ልታፈርስ ትሞክራለች። ወደ ተከራየው ቤቱ እየሄደ ነው። ስለ ኤደን አሰበ። እዚህ ቤት ደጋግማ መጥታለች። ትወደዋለች። ብዙ ጊዜ ቆንጆ ቤት ነው ያለህ ስትል አድምጧታል። የዚህ ቤት እማወራ መሆን ትፈልግ እንደነበር አላስተዋልም እንጂ። ስለ እሷ ሲያስብ የሚሰማው ስሜት ውሉ እንደጠፋበት ክር ነው። እሷን ከጎኑ ማጣት፣ ዳግም እንዳያት መከልከል ደግሞ ትርጉሙ ሌላ ህመም ነው። ለ3 ዓመታት በኖረ ግንኙነታቸው አስቦት አያውቅም። ሁሌም እንዳስቸግራት እንደተቸገረችለት ነው። የእርሱን ጎዶሎ አይታለታለች፣ ትሞላለታለች። በተፈለገችበት ቦታ ከች ነው። ሊያጣት አይፈልግም። በትክክል ግን ስለ እሷ የሚሰማውን ስሜት አዳምጦና ተርጉሞ አያውቅም። ከሚሰማው ህመም የምታባንነው፣ ከሚኖረው ቅዠት ሕይወቱ ትንሽ እፎይ የሚልባት በሷ ነው። ሰለሞን ከመሰነባበታቸው በፊት ስሜትን ሰቅዘው በሚይዙ መርማሪ አይኖቹ እየተመለከተ የተናገረውን አስታወሰ። ማንም ሰው በማንም ግፊት አብሮ መኖር አለበት ብዬ አላምንም። ለኤደን ያለህን ትክክለኛ ስሜት ምን መሆኑን ፈትሸው ብሎት ከመቀመጫው ተነስቶ ትከሻውን ቸብ ቸብ አደረገው። ኤደን እንዲህ ናት፣ ለምትችለው ነገር ሁሉ መፍትሄ የምታበጅ፣ እንኳን አይኖቹን አይታ ስልክ ውስጥ በድምፁ ስሜቱን የምትፈትሽ፣ አነጋገሩን አዳምጣ ምን መሆኑን የምትገምት፣ ደግሞም ተስፋ የቆረጠ ሲመስላት ታበረታታዋለች።
አንተ ራስህን ከምታውቀው በላይ በጣም ጠንካራ ሰው ነህ
ትለዋለች።
የሁሉም ተረት መጀመሪያው ከዕለታት አንድ ቀን ተብሎ ነው የሚጀምረው። ሰዎችም እንደዛ ናቸው። የሆነ ቀን በሕይወታችን መኖራቸው ሲያበቃ ከዕለታት አንድ ቀን ነበሩ ተብሎ ይወራል። የሁሉም ሰው ሕይወት ተረት ተረት አለው። ሳራ የሕይወቱ ተረት ተረት ናት። ሰፈሩ እየደረሰ ነው። አካባቢው ላይ የሚገኝ ያልተዘጋ ሱፐር ማርኬት መፈለግ ጀመረ። እንደ ሐሳቡም ቢሆን ብቸኝነቱን ለመርሳት ከዚህ ሐሳብ ራሱን ለመገላገል አንዳንዴ እንደሚያደርገው አንድ ጠርሙስ ወይን ሊገዛ ነው። የቀለበቷ እመቤት ተከታታዮች ክፍል 2 እንዴት አገኛችሁት? አስተያየት ካላችሁ comment አድርጉልን። Subscribe ማድረጉን አትርሱ። ከወደዱት ለወዳጆ ማጋራትዎንም እንዲያው። እናመሰግናለን።